ዛሬ እንግዲህ ቤተሰብ ጨረቃዎቹ ብቅ ብለዋል። እንግዲህ በፖሰቱት እንትን ብሩኬ ያው ሁለቱም አኩርፈው ነበረ። ምን ገጠማቸው? ያው በትናንትናው ደግሞ prank ብሩኬ ላይ ብሩኬም ላይ ሀሚም ላይ ስድብ ነበር። ለምን ሀሚን አላልክም በሚል ወዳጅ መስሎ ጥላት ይባላል። ይሄ እነሱ ተዋደው በመሀል በማይረባ ነገር ሰውን ማጋጨት ጥሩ አይደለም። እንደዚህ የምታደርጉ ልጆች ከነዚህ ተቆጠቡ ለማለት ነው። ሁሉም ማለት አይደለም። ሲቀጥል ደግሞ ሀሚን ሁሌ እንዳወገሰ ነው። ሁሌ ሁሌ እንዳመሰገነ ነው። ሁሌ ብሩኬ ትናንት ደግሞ የተናገረው ልክ ነው። እናት ሁሉንም ትወክላለች። እናት ታጠቃላለች። በቃ ሴት ልጅ እናትም እህትም ናት። ስለዚህ ለምን ሀሚ የሚለው አልተናገረም ብላችሁ ይህን ያህል ሰውን ማጋጨት ለምን ተፋቀሩ? ለምን ተዋደዱ? ይችን ሳምንት ሰላም ሆነዋል። ለምን ሆኑ ነው ሁሉ አይደል? እንደዚህ እንደዚህ ያልበላችሁት የምታኩ ሰዎች ማለት ነው። አንዳንድ ሰላም ከነ ይቅርታ፣ ሰላም አለይኩም ሀገሬ YouTube channel ተከታታዮቼ፣ የሀገሬ ልጆች፣ ውዶቼ፣ ማሮቼ በያላችሁበት ሰላማችሁ ብዝዝት ይበል። አገራችንን ሰላም፣ ፍቅር፣ አንድነት ያምጣልን። እንዲሁም ክርስቲያን እህቶቼ ሰላማችሁ ይብዛ ብያለሁ። ዛሬ እንግዲህ ጨረቃዎቼ በብሩኬ ቤት መጥተዋል። እንግዲህ ብሩኬ ከጋሽዬ ጋር ነው ቁማሩን ቁምር አድርጎ በመግቢያው እኔ ደንግጬ እህቶቼ ልንገራችሁ እስከ መጨረሻው መጨረሻዋን ፓርታየውና prank መሆኑን ሳይ መልሼ ነው ቪዲዮ እንደገና እንደ አዲስ የጀመርኩት። አጅሬው እንግዲህ ያው እኛ ሚዲያው ሲወራ ያለው ሌላ፣ እነሱ የሰሩት ሌላ። ስለዚህ ሀሚም ደግሞ እንኳን ደስ ያላችሁ የሚል አስተላልፋ ነበር። በቃ ተለያዩ፣ በቃ ልጆቹን አላየዋ ተለያዩ ማለት ነው በሚል ብዙዎች ተጨንቀው ነበረ። በጣም ግን ያልሆነም ደስ ይላል፣ በጣም ደስ ይላል። እና ስለዚህ እነሱ ደግሞ በሰው ወሬ የሚበገሩ የሚለያዩ ልጆች አይደሉም። ለምን ብዙ ፈተና መከራን ማጥላት ወዳጃቸውን ለይተው አንገታቸውን ደፍተው እየኖሩ ነው። በአሁን ሰዓት ከጓደኛ ከምን ርቀው ያው ተናግረዋል እነሱም። ስለዚህ ፈጣሪ ያጣመረው ፈጣሪ እንጂ የሚለየው በሰው በሚዲያ ልፍለፋ የሚለያዩ ልጆች አይደሉም ለማለት ፈልጌ ነው። ግን አንዳንዴ ዝም ብላችሁ የምትቀሳሰሩ ያልበላችሁ የምታኩ ባካችሁ ኖሩበት። እውነት እውነት ሀሚን ከወደዳችሁ ብሩኬን ውደዱ፣ ብሩኬን ከወደዳችሁ ሀሚንም። ለምን እኛ ስለለፈለፍን የሚመጣ ቅንጣት ለውጥ የለም። እነሱ እኛ የምናውቃቸው በ20 ደቂቃ ቪዲዮ ነው። እነሱ ግን ሙሉ ቀን አብረው ናቸው ሲጫወቱ፣ ሲበሉ፣ ሲጠጡ የሚውሉት። ስለዚህ እኛ ምንድን ነው አለቅላቂ እንባላለን። ስለዚህ እኛ ያለብን በሚለቀቀው ቪዲዮ በሰሩት ቪዲዮ ብቻ ስለ ህይወታቸው ያገባል። በሰሩት ቪዲዮ ስህተት ካለ በውስጥ በብዛት በውስጥ የምታናግሯቸው ምክር ሀሚም ስህተት ከሰራይ comment ላይ፣ ብሩኬም ስህተት ከሰራ እንዲህ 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 አድርጉ። ስለ ቪዲዮ እንጂ አስተያየት እናንተ ያገባችሁ። ከዛ ውጭ ያለው እራሳቸው በኪራይ ቤት አልኩ private እራሳቸው እቅድ ያላችሁ እራሳቸው በራሳቸው ይተዋወቃሉ። ስለዚህ እኛ ዝም ብለን በቪዲዮአችን ለራሳችን ጥቅም ስለሆነ እንፈትፍት በስ ሌላ ነገር አታጣሉ፣ አታጋጩ ለማለት ነው። እንግዲህ ዛሬ ብሩኬ እቅዱን ማርያምን ማንንም አልሰማ እንዳለው ግን በጣም ፈርቼ ነበር ትናንት። ለምን በቃ ይሄ ልጅ ባለፈውም ሴት ላመጣ ተው ብለው ነው ብሏል። አሁን ሊያረገው ነው ብዬ ለምን ሴት አመጣ ማለት እሷም ወንድ ታመጣለች። ሁለቱ ልከኞች ናቸው። የባለፈው ነገር በዓል በቆጣ ቁጥር ደግሞ እንደዚህ ነገር ሊያመጡ ብዬ ነበረ። እኔ ሴት ያመጣል ብዬ ነበር የወሰንኩት፣ አላመጣም። ደስ ይላል። እንግዲህ አባቷ ጋር ጋሽዬ ማለት ኮሜዲ ናቸው። ቀምሮ በባለፈው prank እንዴት ሀሳቡ እንደመጣለት እንዴት ጋሽዬን በዛ prank አቀናብረው ከአባቷ ጋር ተመካክረው ነው prank ያደረጓት። ያው እንግዲህ ሀሚዬ መጣች። ስትመጣ ፊቱ ተቀይሯ ደብሯ ምኗ ቁጭ በያለ ምንድነው አንቺ ባጠፋሹ በሰራሹ prank ጋሽዬ ተቆጥቷ ስሜን አጠፋችሁ ብሏልና መለያየት አለብን ሲላት፣ እንዴት መለያየት ቀላል ነው ወይ? እሺ ትችላለህ ወይ ስትለው፣ አዎ እሞክራለሁ አዎ ነው ያለው። እሷ ግን ያው እሷ አልችልም እንደማለት ነው። ይሄን እንግዲህ እዚህ ጋር ደቂቃው ምን ይሮጣል እንግዲህ እዚህ ጋር ልክ ነው። በአሁን ሰዓት እህቶች አንዳንዱ ሰው በብዛት አንዳንድ ቦታ እየተዋደዱ ወንድም ይከለክላል ቤት አለ። እናንተ ተዋዳችሁ ወንድም ራሱ የሚከለክል አለ።
አባት የሚከለክል አለ። አዎ እንደዚህ አይነት ነገር ይፈጠራል አለ። ግን በጣም ከባድ ነው፣ ያለማወቅ ነው። ቤተሰብ ከልክሎ ያን ያቺ ችሊ የማትፈልግበት ህይወት ግቢ እንደማለት ነው። የምትወደው ልጅ አሳጥተዋት እሳቸው ባሉት ኑሪ ማለት እኔ እንጃ በጣም የሚያስጠላ ህይወት ነው የምትኖረው። በልክ ደግሞ ያልፈለገችው ህይወት ግቢ ማለት ነው። ስለዚህ እንደምታረጉ ቤተሰቦች ተቆጠቡ። በአሁን ሰዓት ቴክኖሎጂ ተራቋል። ጊዜው የሰለጠነ ዘመን ነው። ማንም ሰው የወደደውን ያፈቀረውን ተስማምቶ ማግባት መብቱ ነው ለማለት ነው። ብሩክ ደግሞ ከፍቅር ቤተሰብን የመረጠው ለቤተሰብ ክብር ያለው ልጅ ነው። ጧት ማታ የሚለፈልፈው ስለ ቤተሰብ ክብር ነው። ብሩኬን ታውቃላችሁ። የፈለገ ቢወዳትም ሀሚን ለቤተሰቧ ለክብራቸው ሲል ከሀሚ ወደደም ጠላም መለየትም መርጧል። እችለዋለሁ ብሏል። እኔ እኮ እኔ ሳልሆን ቤተሰቦችሽ ከኔ ቤተሰቦችሽ ግዴታ መምረጥ አለብሽ። እነሱ ያሉትን መስማት ግዴታዬ ነው። እነሱ ካልፈለጉ እኔ ግዴታ መለየት አለብኝ ያለው። ሀሚ ደግሞ እንዴት እንዴት ሀሚ ደግሞ እንዴት ብላለ። ያው ሀሚ ሴት ልጅ ከወደደሽ ወንድ ልጅ እህቶች ልቡ ሰፊ ነው ይባላል። ሴት ልጅ ግን አንዴ ከወደደ የልባችን ስስ ናት። ሴት ልጅ ናት ተጎጂዋ። ለፍቅርም ለሁሉ ነገር ሴት ልጅ አንዴ ከወደደ ወደደ ነው፣ ሌላ ሰው አይታያትም። ሀሚ ዋት የፈለገው ወንድ ቢመጣ ከብሩኬ ውጭ አይታያትም። ሁሌ ደጋግማ የምትናገረው ነገር ነው። እሱም እንደዛ ይወዳታል። ግን አንዳንዱ ባያፈቅራትም ቢያፈቅራት ግልጹን ፍቅሩን ይገልጽ። አሁን በትናንትናው prank ስንት ነገር አሉት። ተው በቃ የውስጣቸው እየተዋደዱ ነው። የራሳችሁ እቅድ አለ። ብሩኬ ማለት አፈቅርሻለሁ ብላ ትጎዳለች፣ አላማውን ትስታለች፣ ወደ ሌላ ነገር ትገባለች።